ታዲያ ለዚህ ቅጣቷ ይሆን ዘንድ አንድ ቀን ከመኝታ ክፍሏ ስልኳን ተነጥቃ ብቻዋን እንድታሳልፍም ተደርጓል። አጅሪት ግን ቂሟን አልረሳችምና አደይን አንቃ ይዛት ነበር። ተንኮለኛዋ ፍቅር በዚህ ብቻ አልበቃትም። አደይ አብሲት ጥላ እስከሚነሳላት ድረስ ከነለምለም ቤት ሄዳ ነበረ። ሆኖም ይህንን አጋጣሚ ግን የሆነ መድኃኒት ከላዩ ላይ ነስነሳበታለች። አደይ ተመልሳ ልትጋግር ስትል ሊጡ ተበላሽቶን የጠበቃት። ምን ሆኖ ነው ይህ ሊጥ? እንዴት አድርጌ ነው ለታለም የምነግራት? ይኸው እንጀራው እኮ ተበላሽቷል እያለች ከራሷ ጋር እየተነጋገረች ነው። አሹ ከስንት ጊዜ በኋላ ስራ ስለተገኘ ደስታውን መቆጣጠር አቅቶታል። ስራ ፈትነት ሰልችቶት እየተጨናነቀ ካለያም ደግሞ ወደምዬ ቤት ሄጄ የእናቴን እርሻ ባርስ ይሻለኛል እያለም የተለያዩ አማራጮችን እያወጣ እያወረደ ነበር። ታዲያ አሹ በዚህ መጨናነቅ ውስጥ ሳለም ታለሜ በዘበኝነት ተቀጥረህ መስራት ፍላጎት ካለህ ይኸው መስራት ትችላለህ በማለትም ስራ ሰጥቶታል። እሱም ከፍ ዝቅ ብሎ አመስግኗቸዋል። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 94ን የምንመለከት ይሆናል። እንግዲህ በዛሬው ክፍል ምን አዳዲስ ትዕይንቶች አሉ? ወደ ቪዲዮ ወሰድኳችሁ። በባለፈው ክፍል ቅምጥል ንጉስን እየተከታተለችውና እያሳደደችው ነበረ። እሱም ምርር ሲለው መሬት ላይ ዘርሯታል። ታዲያ እዛው እንደወደቀችም የሞተች ለማስመሰል እየሞከረች ነው። እሱም በድንጋጤ ቅምጥል ምንድነው ያደረግኩት? ወይኔ ስህተት ሰራው በማለትም ከወደቀችበት እንደምንም ያነሳታል። ታዲያ በመጨረሻም የደመቀንና የንጉስን የልብ ትርታ ካዳመጠች በኋላ ግን ከት ብላ ትስቅባቸዋለች። ለካ እንደዚህ ትደነግጣለህ በማለትም አሾፈችበት። ንጉስም አስደነገጥሽኝ እኮ እንዴት እንደዚህ አይነት ስራ ትሰሪያለሽ? በማለትም ይነግራታል። እሷም የእነሱን ሁኔታ ለመገምገም እንዳደረገችውም ትናገራለች። ፍቅርም እያንዳንዱ የቤተሰብ አባላት ጋራ መስማማት አቅቷታልና እናቷ ግራ ገብቷታል። እኔ ያንቺ ጸባይ ግራ እያጋባኝ ነው። ልጆቹን ምን ሆኑልኝ ነው የምትዩ? ቢገባሽ ኑሮ የእነሱ መኖር ለአንቺ ጥቅም ነበረ። እህቶችሽ ናቸው። ለምንድን ነው ግን በዚህ ልክ የምትጠያቸው? በማለትም ልጃቸውን ይጠይቃሉ። ፍቅርም እነሱ ናቸው እየደበደቡኝ እያሳደዱኝ በማለትም እየዋሸች እንደተለመደው ነገረቻቸው። ካደይ ላይ ያደረባት ጥላቻና ቂምም በምን ምክንያት እንደሆነ እንድትናገርም ተጠየቀች። አደይ ስራዋን በአግባቡ እየሰራች አይደለም። አንዴ ከነለምለም ጋር፣ አንዴ ከዴብ ጋር ቁጭ ብላ ታወራለች። ብቻ የቤት ውስጥ ስራዎችን በአግባቡ እያከናወነች አይደለም በማለትም ተናገረች። እናትም ከዚህ በኋላ የምሰማሽ አንዳችን ምክንያት የለም፣ አደይ ጥሩ ልጅ እንደሆነች ነው የማውቀው በማለት አደይም ከኩሽና ወደ ሳሎን እንድትጠራ ተደረገ። አደይን ይቅርታ ማለት እንዳለባትም እናቷ አዘዘቻት። እሷ ግን ለምንድን ነው ይቅርታ የምጠይቀው እያለች ማፋጠጠች። አደይ ቀድማ ፍቅር፣ እኔ ሳይታወቀኝ የበደልኩሽ ነገር ካለ በጣም ይቅርታ አድርጊልኝ በማለትም በትህትና ጠይቀቻት። እናቷም የአደይን ትህትና ከተመለከተች በኋላ አየሽ አይደለ ይኸው አደይ ይቅርታ ጠየቀች፣ አንቺም ተነሽና ይቅርታ ጠይቂ ተባለች። ምንም እንኳን ደስተኛ ባትሆንም ከተቀመጠችበት ተነስታ አደይን ይቅርታ በማለትም ይቅርታ ጠይቀቻት። አደይ ግን የፍቅርን ማስመሰል በደንብ ጠንቅቃ ታውቀዋለችና በፍጹም እንደዚህማ ይቅርታ ከልብሽ ልታደርጊ አትችይም፣ ለማንኛውም ግን እኔ ይቅር አልልም አለቻት። እናቷም ካደይ ይህንን ስትሰማ በጣም ነበረ የደነገጠችው። አደይም ያደረገቻትን ሁሉ በዝርዝር መናገር ጀመረች። በተለይ ሮማንን ሂዳ ይቅርታ መጠየቅ አለባት። ሮማን ማለት ማነች በማለትም እናቷ ትጠይቃታለች። ጓደኛዋ እንደሆነችና ወደዚህ ስትመጣ ላለልኝ አሳልፋ የሰጠቻቸው ፍቅር እንደሆነችም በግልጽ ተናገረች። ይህኔ የፍቅር እናትም በጣም ደነገጠች። ልጄ ግን ሳላውቅሽ በዚህ ልክ አረመኔና ክፉ ሆነሻል ለካ፣ ምንስ ቢያደርጉሽ ነው ይህን ሁሉ ክፋትና ተንኮል የምትሰሪው? በማለትም በልጃቸው እጅግ በጣም ተገረሙ። አደይም ቀጠለች። ይሄ ብቻ አልነበረም፣ ሮማን ነፍሰ ጡር ነበረች። አቶ አለልኝ ባደረሱባት ጉዳት ግን ይኸው ልጇን አታለች። ይሄ የሆነው ደግሞ በፍቅር ምክንያት ነው በማለትም ነገረቻቸው። እናትም ለምን እንደዚህ ታደርጊያለሽ በማለት ልጃቸውን ወቀሱ። አጅሪት ፍቅርም ይህንን ያደረገችው በክፋት አስባ እንዳልሆነ ለማስመሰል እየሞከረች ነበረ። እናትም በሰራችው ስራ እጅግ በጣም ተናደውባት ስልኳን በመቀማትም መኝታ ክፍል ተዘግታ እንድትውል ቅጣት ያሳልፉባታል። ከዛም ወደ መኝታ ክፍል ወስደውም ይዘጓታል።
ዴብ አደይ ስለተመለሰችለት በጣም ደስ ብሎታል። እኔ አንቺን ተለይቼ መኖር የምችል አይመስለኝም፣ ከዚህ በኋላ እባክሽን ትተሽኝ አትሂጅ እያላት ነው። ታዲያ በዚህ ሁኔታ ፍቅሩን እየገለጸላትና እጆቿን እየሳማት ሳለ ሪታ ተብዬዋ ወደ ክፍላቸው በር ሳታንኳኳ ትገባባቸዋለች። ሌላኛዋ ቅናት ያደረባት ሪታም በሁለቱ ደስተኛ ስላልነበረች ወዲያውኑ ማሚ እያለችም ያየችውን ለመናገር በጣም ተጣደፈች። ታዲያ እንደፎከረችም አልቀረች። ታች በተሰበሰቡበት ነበረ አደይና ዴብ አንድ ክፍል ዘግተው ሲያወሩ ነበረ። ይቻ አደይ የሚሏት ስራ ትታለች እንዴ እያለችም ስታቃጥር ነበር። ታዲያ ሪታ ስትናገር አደይና ዴብ በጣም ተደናግጠዋል። ሪታ ዝም እንድትል እየጠቆሟት ቢሆንም ይኸው አይቻቸዋለሁኝ እኮ እያለች የበለጠ ለማጋለጥ ጥረት እያደረገች ነው። እናትም በልጅቷ ንግግር ብዙም ቦታ ላለመስጠት ከተቀመጡበት ተነስተው ወደ መኝታ ክፍል ሄደዋል። ደመቀ በሮማን ጉዳይ የግሉ ለማድረግ ጥረት እያደረገ ነው። ድሮ እኔና አንቺ በጣም የምንዋደድ ጓደኛሞች ነበርን፣ ታስታውሻለሽ? የኔ ሚስት እኮ አንቺ ነሽ በማለትም ከልጅነት ታሪካቸው መነሻ በማድረግ አሁንም የእሱ ፍቅረኛ እንድትሆን እየጠየቃት ነው። እሷም ድሮ እኮ የቃቃ ባሌ ነህ፣ ስለዚህ ያ ታሪክ ደግሞ ድሮ ላይ ቀረ እያለች ነው። በነገራችን ላይ ያንን ጊዜ መመለስ ቢቻል ምንኛ ደስ ባለኝ፣ ብቻ ያሳለፍናቸው ደሳስ የሚሉ ጊዜያት አሁንም ከአእምሮዬ ሊጠፋ አይችልም እያለች ነው። ብቻ በዚህ ትዝታ በመነሳትም ቀጣዩ የህይወት ምዕራፋቸው ተጋብተው መኖር እንደሆነም ደመቀ ምኞቱን እየገለጸ ይገኛል። ፍቅር አደይ ላይ ባደረሰችው በደል ስልኳን ተቀምታ መኝታ ክፍል ተዘግታ እንድትውል ተደርጎ ነበረ። ከዛም ምግብ ውሰጅላት ተብላ አደይ ምግብ ለመውሰድ በምትገባበት ሰዓት ምን ባደርግሽ ነው ግን አንቺ ከመጣሽ ይኸው ህይወቴ ምስቅልቅል ወጣ በማለት አደይ ላይ እንደተለመደው ጸጉሯን ይዛ እየተፍጨረጨረች ነበረ። አደይም ቢሆን ይሄ ለአንቺ ሲያንስሽ ነው፣ የሰራሽውን በሙሉ ነው ለእናትሽ የተናገርኩትና ያጋለጥኩሽ በማለትም ነግራታለች። በዚህ መካከል እዛ መኝታ ክፍል እንዲህ አደይን ጸጉሯን ይዛ እያሰቃየቻት ሳለም ሪታ ወደ ክፍል ትገባለች። ሪታን ባየችው ነገር ተደናግጣ ለእናቷ ፍቅርና አደይ ተጋደሉልሽ በማለትም ነግራታለች። ሆኖም የፍቅር እናት ወደ ክፍል በመሄድም ምን እየሆናችሁ ነው እናንተ ልጆች ግን በማለት ጠይቃ ነበረ። ይኸው አደይ አንቃ ልትገለኝ ነበር እያለችም ለማስመሰል ሞክራለች። ነገር ግን ሪታ ወዲያውኑ ታጋልጣታለች። አደይ ምንሽንም አልነካችሽ፣ ይልቁንስ ምግብ ለመስጠት ወደ ክፍልሽ ስትገባ አንቺ ዘለሽ አነቅሻት በማለትም ለእናቷ ትነግርባታለች። አደይን ከክፍል እንድትወጣ ካደረገቻት በኋላ ግን እባክሽን ከእህቶችሽ ጋር ተስማምተሽ ኑሪ፣ በአንቺ ምክንያትም ይኸው ቤት የተመሰቃቀለ፣ ብቻዬን እንዳሳደግኩሽ አታውቂም እንዴ በማለት ልጅቷን ለማስታወስ ሞክራ ነበረ። ፍቅርም አባዬ ቢኖርማ ይኸው ቤታችን የማንም መሰብሰቢያ አይሆንም ነበረ በማለት ነግራታለች። ሰው ቢመጣ ጥቅሙ ላንቺ ነው፣ እህቶችሽና ወንድሞችሽ ናቸው። ስለዚህ ተመካክረሽ ብትኖር ይሻላል በማለትም እናት መክረዋታል። ለምለም ከአክስቷ ጋር የጀመረችው የክስ ሂደት ነገ ዛሬ እየተባለ ስለተጓተተባት እጅግ በጣም ተማራለች። አሁንም ቢሆን ከወር በኋላ እንዳሏትና በዚህ ምክንያት ቀጠሮው እየረዘመባት እንደመጣ ለየላ እየነገረችው ነው። ወርም ቢሆን ነገ ነው ይደርሳል ውዴ ተረጋጊ በማለትም እንድትረጋጋ እየመከራት ነበረ። አደይም ቤት ውስጥ አብሲት ከጣለች በኋላ ወደ እነ ለምለም ቤት ሄዳ ነበረ። ይህን አጋጣሚ ግን ፍቅር ለተንኮል ነበር የተጠቀመችው። እናቷ አብሲት ተጥሏል፣ እንግዳ ይመጣብኛል፣ አደይ የት ሄዳ ነው? ምናለ መታ ብትጋግረው እያለች ሳለም አይሽ አይደለም አዬ፣ ምናልባት እኮ አንቺ ስትመጭ ታፍራለች ብዬ ነበረ። ይኸው እሷ ግን ዙረቷን አሁን ቢሆን አላቆመችም እያለችም ማያያዟን ተያዘችው። በኋላም የአደይን አለመምጣት ተከትሎ ወደ ኩሽና በመሄድም የተጣለው አብሲት ላይ የሆነ መድኃኒት ነስንሳበታለች። ታዲያ ሪታ ደርሳባትም ምን እያደረግሽ ነው በማለት ጠይቃት ነበረ። ምን አገባሽ እኔን እየተከታተልሽ ነበር በማለት አናግራታለች። አሹም ስራ በማጣት አእምሮ በጣም ተጨናንቋል። ደመቀን ብዙ ጊዜ ፈልግልኝ በማለት ቢጠይቀውም እሱ ግን መሰማራት ከፈለገ እንደነሱ ሌባ ሆኖ መኖር እንደሚችል ነግሮታል። እኔ ወጣት ሆኜ ሳለ በስርቆት አልሰማራም፣ በፍጹም ይህን ነገር አላደርገውም፣ ካልሆነም ደግሞ ወደ ገጠር ተመልሼ የሚየን እርሻ እያረስኩ እኖራለሁ እያለ ነበረ። በዚህ ሁኔታ እያለ ግን ከዴብ ጋር ተገናኙ። ታዲያ ስራቶ እየተንከራተተ እንደሆነም ይነግረዋል።
ዴቭም ወደ ቤት እንሂድ በማለትም ወደ እነ ፍቅር ቤት ይዞት ይመጣል። እናቷ መጀመሪያ እንዳየችው ይሄ ደግሞ ማን ነው በማለትም ጠየቀች። ያዴ ወንድም ነው በማለት ያስተዋውቁታል። የፍቅር እናትም ስቀው ነበረ የተቀበሉት። በቃ ስራ መስራት የምትፈልግ ከሆነ እዚህ ዘበኝነት መቀጠር ትችላለህ በማለትም ገልጸውለታል። አሹ ደስታውን መቆጣጠር አቅቶታል። ወይ አምላኬ ተመስገን፣ እንዲህ አይነት ስራ አግኝቼ ነው በደንብ ነው እንጂ የምሰራው በማለትም በስራ ማጣት ሲሰቃይ የቆየው አሹ አሁን ላይ ስራ ስለተገኘለት በደስታ ነበረ የተቀበላቸው። በጣምም አመሰግናቸው። አደይም ከነለምለም ቤት እንደተመለሰች የጣለችውን አብሲት ለመጋገር ወደ ኩሽና ገብታ ነበረ። ይህንን አብሲት ስታየው ግን ክፉኛ ተበላሽቶባታል። ታዲያ ምን ሆኖ እንደተበላሸባትም ግራ ገብቷታል። አሁን ምን ብዬ ነው ለታለም የምነግራት? እንዴት አድርጌ ስጋግረዋለሁ? እያለች ነበረ። እንግዲህ ተንኮለኛዋ ፍቅር አደይን ለማስጠላት የማታደርገው ነገር የለምና ከዚህ አብሲት ምን ጨምራበት ይሆን? ይህንን በሚቀጥለው ክፍል አብረን የምንከታተለው ይሆናል። ለማንኛውም ግን ቤታቸው የትርምስ ቀጠና እየሆነ መጥቷል። በተለይ ደግሞ ፍቅር አሹን አትወደውም። ታዲያ አሁን ግቢያቸው ዘበኛ ሆኖ ተቀጥሮ ሲሰራ ከፍቅር ጋር ሆነ ከሌሎች ሰዎች ጋር ተስማምተው መኖር ይችሉ ይሆን? ይህንን አብረን የምንመለከተው ይሆናል። ለማንኛውም ቀጣዩን ክፍል ይዤላችሁ እስከምመጣ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።